እንደምን ሰነበታችሁ የዝግጅታችን ተከታታዮች፣ ይህ የአገልግሎት ጉዞ በሚል ርዕስ በ GNB Ministry የተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራም ነው። ዝግጅቱን የማቀርብላችሁ ኤልያስ ዘውዴ ነኝ። ያለፈው ሳምንት የሀገራችን የዘመን መለወጫን በዓል ምክንያት በማድረግ ልዩ ዝግጅት በጌታ ያውቃልና በብሩክታዊት ስለተላለፈ የአገልግሎት ጉዞ የተሰኘው ይህ ፕሮግራማችን ተቋርጦ ነበር። ስለዚህ እንግዲህ ባለፈው 15 ቀን ካቆምንበት ከዛ እንቀጥላለን ማለት ነው እና ያለፈው 15 ቀን ሁለት ጥያቄዎችን አቅርቤላችሁ ነበር። አንደኛው ምንድነው? ለቃል ኪዳኑ ስርዓት ወደ መካነ ኢየሱስ ስትሄዱ ትልቁን በር ተዘግቶ አናስገባም ብለዋችሁ ነበረ፣ ተዘግቶባችሁ ነበር። ስለዛ ነው። ሁለተኛው ደግሞ በሰርጋችሁ ቀን ስለተለቀቀው አዲስ አልበም፣ ስለዛ ስለ ሁለቱ ጠይቄያችሁ ነበር እና እስቲ ከመጀመሪያው ጥያቄ ጀምሮ ጥያቄውን እንግዲህ እንድትመልሱልን ያው ጊዜውን ለእናንተ ሰጣችኋለሁ።
አሁን እንግዲህ ባለፈው 15 ቀን ላይ በነበረን ፕሮግራም ይህም ምላሽ ጀመር እንዳደረግ ነው እንግዲህ በጊዜ እጥረት ምክንያት የተቋረጠው።
በጊዜ እጥረት እንግዲህ የሚባለው እንግዲህ እናንተ ልክ መልስ መልሷን ወደ ኋላ ስለምታቆዩት በእኔ ለማሰበብ ነው።
አይ ለነገሩ አንተም እጅ አለበት፣ ሆን ብለህ እንደው ባለቀ ሰዓት አጉል ጥያቄ እየጠየቅ የሰውን ልብ ነው የምታንጠለጥለው።
አሁን ለምን ወደ ጥያቄና መልሱ አትገቡም እናንተ? ለነገሩ እኮ ይካሰሱ የነበሩት አዳምና ሔዋን ነበሩ። አሁን አዳምና አዳም እየተካሰሱ ነው።
እሺ እውነትሽን ነው። ባለፈው እንደጀመርንልህ የሰርጋችን ዝግጅት ያወጣነው እኛ ነን። ታዲያ በሰርጋችን ላይ የሚከናወኑትን ነገሮች በሙሉ ሂደቶቹን ማለት ነው እናውቃቸዋለን። ከዚህ በኋላ ይሄ ነው፣ ከዚህ በኋላ ይሄ ነው የሚለው ነው። ታዲያ ባወጣነው የዝግጅት ምደባ ውስጥ የቤተክርስቲያን ዋናው በር መዝጊያ ይዘጋል፣ በሩ ይዘጋል የሚል አልተጻፈም፣ አናውቀውም። እንግዲህ ይታይ በራስህ ሰርግ ላይ ቃል ኪዳን ላይ ለማድረግ መተህ በሩ አይከፈትም የሚለው ቀልድ እንግዲህ ትንሽ የሚመች ቀልድ አይደለም። በሩ አይከፈትም ስትባል ማለት ነው።
እዚች ጋር ግን ቆይ አሁን ከሁለታችሁ እንዴት በጣም ቃል ኪዳን ለማድረግ የጓጓ ማን ነው?
በበሩ አለመከፈት በጣም የተቆጣ የነበረው ያው እሱ ነበር።
በሱ ያስታውቃል።
ምክንያቱም የቃል ኪዳኑን መፈጸም ጓጉቷል ይመስለኛል።
እሺ እና በሩ እንደተዘጋ ቀረ ማለት ነው። መቼስ እንግዲህ ያው መኪናው ካልገባ ያው በእግራችሁ ግቡ አሏችሁ ብዬ ገምታለሁ። እንደዛ ነው የሆነው።
እንዳልከው ከመኪና ወርደን በእግራችን እንድንገባ ነበረ ያስገደዱን።
እሺ።
ይህን ያደረጉበት ምክንያት ግን ትልቁ የቤተ ክርስቲያኒቱ በር ተከፍቶ ስናይ ያን ሁሉ ግራ መጋባታችን የሚያጠፋ ነገር ልክ በሩ ሲከፈት አየን ማለት ነው።
ኧረ ግራ መጋባት የሚያጠፋ
ግራ መጋባትን የሚያጠፋ የሆነ በሩ ሲከፈት በቃ ግራ መጋባታችንን የሚቀይርልን ነገር አየን።
እሺ አሁን ደግሞ ልብ ልታንጠለጥሉ እንዳይሆን። እሺ እንግዲህ አሁን ምንድን ነው ግራ መጋባት ያጠፋው ነገር እንግዲህ ምንድን ነው?
እንግዲህ እንደምትመለከተው እነዚህ ቁጥራቸው ከ150 በላይ የሚሆኑ የተለያዩ የወንጌላውያን አብያተ ክርስቲያናት መዘምራን ሰርጋችንን ለማድመቅ ጌታን ከኛ ጋር ከፍ ለማድረግ ታስበው የተሰባሰቡ ነበሩና ታዲያ እነዚህ ሁሉ ማለት ይቻላል የመዝሙር አልበማቸውን ወይም ካሴታቸውን ሙዚቃውን ያቀናበርኩላቸው የቀዳኋቸው እኔ ነኝ። እና በዚህ ሰርግ ላይ እንግዲህ በግራና በቀኝ ሆነው ሊዘምሩ ተሰባሰቡ ማለት ነው።
አንተ እንግዲህ ያው ውለታ ለመመለስ ማለት ነው።
እውነት ለመናገር ግን በፍጹም እንደዚህ ባለ ሁኔታ ያደርጉታል ብለን አልነበረም ያሰብነው። ምክንያቱም በመካከላቸው መራመድ በጣም ያስፈራል፣ እግር ነው የሚተሳሰረው። እና እንደው ለማስታወስ ያክል ከመዘምራኖቹ የአዲስ አበባ መካነ ኢየሱስ ሶስቱ መዘምራን፣ የሽብሸባ መዘምራን፣ የእንጦጦ መካነ ኢየሱስ መዘምራን፣ የሰሜንና የደቡብ አጥቢያ መሰረተ ክርስቶስ መዘምራን ሲሆኑ
በጊዜው ከነበሩት የሶሎ መዘምራን ደግሞ አሁን ወደ ጌታ ሄዷል ወንድማችን ታደሰ ሸቴ ያለ፣ ተስፋዬ ጫላ፣ አገኘው ይደግ፣ ግሩም ታደሰ፣ ድንበሩ ባይለየኝ፣ ሊሊ እና ቤቲ ነበሩበትና ይህንን ሲያስተባብር የነበሩ ደግሞ
I think የቀረውን ብጠራ ይቀል ነበር።
የቀረውን ቢጠራ ሲያስተባብርልን የነበረው ወንድማችን ማህተም የሚባል ወዳጃችን ነበር። የሙዚቀኞቹን ስም የሌሎቹን በዚያ ሰርግ የረዱንን ሁሉ ወዳጆቻችንን ስም መጥራት ከጀመርን ጊዜው አይበቃም። ግን በይበልጥ የአዲስ አበባ መካነ ኢየሱስ ቤተክርስቲያን ወጣቶችና መዘምራን ብዙ እገዛ አድርገውልናል። እግዚአብሔር ይባርካቸው ማለት እንወዳለን።
ያው እኛ አልተጠራንም፣ ግን ግድ የለም። ቆይ ግን እዚህ ጋር ግን አሁን ቤተክርስቲያኑ አናስገባም ብሎ የዘጉባችሁ የሆነ ሕግ ወጥቶ እንዳይገቡ ብሎ ሳይሆን ይችን ነገር አስበው ነው ማለት ነው። እናንተ ስታዩ ተዘጋብን ብላችሁ ሲከፈት ግን እናንተ ለማስገረም ነው።
አዎ፣ በነገራችን ላይ መዝሙሩ እንደሚዘመር እናውቃለን። በምን አይነት ሁኔታ እንደሚዘምሩት ግን አልነገሩንም እንጂ መዝሙሮች አጥንተናል። ሲያጠኑም ሄደን አግኝተናቸዋል። ተሰባስበው ይሄን ይሄንን ዘምር ያው ለሰርጉ በቃ እናጅባለን ሁሉም መጥተዋል።
ደስ ይላል በጣም።
ግን እዛ ላይ መጨረሻ ላይ ግን ያንን በር ዘግተው ያደረጉን
በጣም እና ታዩኛላችሁ እናንተ በጣም ኮስተር ብላችሁ ግን ሰርጉ ላይ ግን በጣም ማሶ ነው ያለው።
የሚገርምህ ከጠራነው ሰው በላይ ያልጠራነው ሰው ነው የመጣው። ከሰርጋችን በኋላ ለአገልግሎት በአንዳንድ ቦታ ስንሄድ በሰርጋችሁ ላይ እኮ ነበርን ይሉናል። የመጣሁት ግን ጌታ ያውቃልና ብሩክታዊት ሊጋቡ ነው የሚል ወሬ ስለሰማው እንጂ ስለጠራችሁኝ አይደለም። ይህ ሰርግ ግን አያመልጠኝም እያሉ በቃ በሰርጉ ላይ ብዙዎች ተገኝተው ነበረ። ይሄ የሆነው እንደሚመስለኝ ጌታ በብዙ ሰዎች ልብ ውስጥ የእኛን አንድነት ይፈልገው እንደነበረ ያረጋግጣል። ህዝቡ ደግሞ ወደ ሰርጉ መጥቶ መብልና መጠጥ ፈልጎ ሳይሆን ዝማሬውና የኛ አንድ መሆን ማረጋገጥ የፈለገ ይመስላል እና ስለዚህም ጌታ የተናገረን እንደፈጸመው ስላረጋገጥን እጅግ ደስ አለን ማለት ነው።
እሺ፣ አሁን ወደ ሁለተኛው ጥያቄ ስናልፍ የሰርጋችሁ ቀን ያወጣችሁት አልበም ብዙ ሰዎች እንደተባረኩበት አሁንም ደግሞ እየተባረኩበት እንዳሉ ብዙ ሰማለሁ እና እስኪ ስለዚህ ዝማሬና ለምን ደግሞ በዛን ቀን እንዲለቀቅ እንደወሰናችሁ እስኪ ስለዛ አጫውቱ።
የአልበሙ ርዕስ ምንተስኖት የሚል ነበር።
ምንተስኖት።
አዎ፣ ምንተስኖት። በዛ አልበም ላይ የነበሩ ዝማሬዎች በሙሉ ብዙ ሰዎች እንዲባረኩበት በእውነት ጌታ ረድቶናል። በይበልጥ አድርገህልኛልና ለዘላለም አመሰግንሃለሁ የሚለው ዝማሬ በሰርጋችን ቀን ከዛም በኋላ ብዙዎች ለአምላካቸው ምስጋናን እንዲያቀርቡ እገዛን ያደረገላቸው ዝማሬ ነው።
በነገራችን ላይ እንድትዘጋጁበት ከወዲሁ አንድ ጥያቄ መጠየቅ እፈልጋለሁ። ያ ምንድነው? የዝማሬ አገልግሎት በጀመራችሁበት ጊዜ ጀምሮ ጌታ የሰጣችሁን ዝማሬዎች እንደው ሁሉንም ባይሆን በተለይ ለየት ያለ ታሪክ ያላቸው ዝማሬዎች ስለነዛ አውርተን ስለነዛ የምናገርበት ጊዜ next week ይኖረናል። እና እንግዲህ ምንድነው ዝማሬዎቻችሁን በምን ሁኔታ እንዳወጣችኋቸው እና ስለ ምስክርነታችሁም እንድታካፍሉ ነው። ይሄን እንግዲህ የማደርገው ይሄን ያሰብኩት ለምንድን ነው? የዚህ ፕሮግራም ተከታታዮች በተደጋጋሚ የሚያነሷቸው ጥያቄዎች አሉ እና ጌታ በእናንተ በኩል ያስተላለፈውን ይህን የዝማሬ ጸጋ በይበልጥ ደግሞ እንድናከብረው እንደገና ደግሞ እነዚህን ዝማሬዎች በሰማን ቁጥር ብዙ ነገሮችን እያሰብን እናንተ ያለፋችሁን ጌታ በእናንተ ውስጥ ያደረገውን ነገር እያሰብን እንድንጽናናበት በዛ በሚል ነው እንግዲህ ይሄንን ያሰብኩትና ስለዚህ በደንብ ተዘጋጁበት ለማለት ነው። እሺ እንግዲህ ቅድም የበቀደሟን ነገር ልበላትና ሰርግ ተደገሰ፣ ጎጆ ተቀለሰ፣ ተጋባችሁ፣ ሰርጉ ተደገሰና አብራችሁ መኖር ጀመራችሁ። አዲስ ሙሽራ አዲስ ሙሽሪት ሆናችሁ።
አሁን ጥያቄ ምንድን ነው? በዛ በአዲስ ሙሽርነት ጊዜ ጌታ ያውቃልን ምን አይነት ባል ሆኖ አገኘሽው? አንተስ ብሩክታዊትን ምን አይነት ሚስት ሆና አገኛት? እንግዲህ ብዙ ጊዜ ስትሰሩ በስራና በአገልግሎት ነው ግንኙነታችሁ የነበረው እና አሁን ስትገቡ ምን አይነት ለውጥ መጣ? ምን አይነት አዲስ ነገር አያችሁ?
በጣም የሚገርምህ እንደተጋባን ብዙ ሰው እንደሚያደርገው ለሀኒሙን ብለን የትም ስፍራ አልሄድንም። ለረጅም ዓመት አንድ ላይ ስናገለግል እንደ እህትና ወንድም አብረን ስንገባ ስንወጣ ስላሳለፍን ለእኛ ደግሞ የናፈቀን አሁን እንደ ባልና እንደ ሚስት ሆኖ መተያየት ነው። እና የምንኖረው እንደተጋባን በተከራየንበት ቤት ውስጥ ገብተን ነበር የምንኖረው። እንደውም እስቲ እንደ ባልና ሚስት ለመሆን ብለን ባሌ ሚስቴ እየተባባልን ማውራት መጠራራት ጀመርን ማለት ነው።
ልክ በሰርጋችን በኋላ አብረን መኖር እንደጀመርን በሁለተኛው በሶስተኛው ቀን ጀምሮ የገጠመኝ ችግር ልንገርህ። እንግዲህ እንደተጋባን እኔ በአምስት እህቶች መካከል ነው ያደግኩት። የራሴን ልብስ የራሴን ምንም ነገር አድርጌ አላቅም። ለቤቱም ታናሽ ልጅ ስለነበርኩ በእንክብካቤ ነው ያደግኩት። ስለዚህ ምንም አይነት የስራ ኃላፊነት አልነበረኝም። በይበልጥ የወጥ ቤት ስራ እና በአጠገቡ ከማለፍ ውጪ። ታዲያ አብረን መኖር እንደጀመርን በሁለተኛው ቀን ሽንኩርት በመላጥ እንድታግዘኝ ብላ ጠየቀች። እና እንደው ገና እንደተጋባንም በመሆኑ ጠቀማት እንጂ እንደ ንቀትም ነበር የቆጠርኩት። ግን ያው አዲስ ፍቅር ነው። እሺ።
ማለት በእኛ ሀገር ወንድ ልጅ እኮ ወጥ ቤት ስለማይገባ ነው እንደ ንቀት የሚሄደው።
ስለማይሰራ ለእኔ በቃ ቁጭ ብሎ ሳሎን የተሰራልህን መጠበቅ መብላት እሱ ነው ለእኔ ባል መሆን ማለት የሚለው። አዎ፣ እጅ ውሃ መጥቶልህ እና ግን እሺ ልላጥ አልኩና ወዲያው ሽንኩርት ሲላጥ እንግዲህ ታውቃለህ ኃይለኛ እንባ እንደሚያመጣ ትዝ አለኝ እና ሽንኩርት ሲላጥ እንባ እንዳያወጣ ይረዳል የተባሉ ነገሮች ግን ትዝ አሉኝ። በጣም የሚገርመው ነገር እሱ ነው። እና ያ ምንድነው፣ አስቀድሜ ሽንኩርቱን የላይኛውን ክፍል ልጬ በቀኝ ጆሮዬና በግራ ጆሮዬ ላይ አስቀመጥኩት ማለት ነው። ወዲያው ትንሽም ሳይቆይ እምባዬ ይዥጎደጎድ ጀመር። ነገሩ እንደማያዋጣኝ ሳቅ ፍጹም መፍትሄ የሆነ አንድ ስልት በመጠቀም ከባለቤቴ የተሰጠኝን የሽንኩርት መላጥ ስራ በአግባቡ ልወጣ ችያለሁ። በእውነት ያንን ስልት ብዙ ባሎች ቢያውቁት
ይረዳቸው።
ሚስቶቻቸውን በሽንኩርት መላጥ ያግዟቸዋል ብዬ ተስፋ አድርጋለሁ።
እችን ዘዴ እንግዲህ ያው እኔም ራሴ ባውቀው በጣም ደስ ይለኛል እና መልካም ፈቃዶ ቢሆን የዚህን ሽንኩርት አላላጥ ዘዴ እንዴት ነው?
ቀላል ነው በጣም።
ለእኛም ለዝግጅት ተከታታዮች መናገር ይቻላል ወይስ?
ለብዙ ወንዶች ሳይጠቅም አይቀርም።
ምክንያቱም እኔ ራሴ ስለማውቀው ነው። እኔ ለቅሶ ሁሉ ያለ ነው የሚመስለው።
ያለ ነው።
ወጥ ቤት ሲላጥ እኔ ሳሎን አለቅሳለሁ።
ሌላው ለላጠ ሁሉ
ሌላው ለላጠ ሁሉ እና በጣም ያስፈልገኛል ማለት ነው።
አዎ፣ ብዙ ባሎች ይህንን ዘዴ ቢያውቁት በጣም ጥሩ ነው።
ይጠቅማል።
ይሄም ምንድን ነው? በጣም ልዩ የሆነ ይሄ ምንድን ነው? አፍንጫ ውስጥ አይገባም፣ ዓይን ውስጥ አይገባም እና ባሎች ይህንን ምንም ነገር
ውሃ ውስጥ ሆነ ነው እንዴ የምትከ
ለእኔ ጠቅሞኛል። ብቻ ለማንኛውም
እሺ፣ ወደ በኋላ እንጫወታለን።
በነገራችን ላይ እኔ መኝታ ቤት ሄጄ ልክ ወደ ወጥ ቤት ስመለስ ይህንን ነገር አድርጎ ሳየው በጣም ደነገጥኩኝ። ምን እያደረገ ነው ብዬ በጣም መጀመሪያ እንዲህ ይቀልዳል እንዲህ ብዬ እንደ መቆጣት ልፈለግ ግን አሳቀኝ።
እና እቺ ስልት እንዴት ነው አሁንም እየተጠቀምክበት ነው ወይስ?
እውነቱን ለመናገር በይበልጥ ወደ አሜሪካ ከመጣም በኋላ በጣም ኃይለኛ ባለሙያ ሆነ፣ ሼፍ ሆነ ማለት ይቻላል። እና በሽንኩርት የማልቀሱ ነገር ባይቀርለትም እንደው ሽንኩርት በላጠ ቁጥር እባካችሁ እምባዬ ዝም ብሎ አይፍሰስ፣ ጸሎት ርዕስ ስጡኝና ለዛ እምባዬን ባፈስ አይሻልም እያለ
At least ለሆነ ነገር ቢለቀስ ይሻላል መውጣቱ ካልቀረ።
እሺ፣ በጣም ደስ የሚለው አሁን ወደ አገልግሎት ጥያቄ፣ ወደ አገልግሎት ጉዞ ጥያቄ ልመለስ። ግን ከዛ ወደዛ ከመሄዴ በፊት አንድ ጥያቄ ላንሳ። መቼም እውነት እንነጋገር ከተባለ ባልና ሚስት ሆናችሁ ስትኖሩ፣ አሁን ቅድም የጠየቁት ጥያቄ አለ። አብራችሁ ስትኖሩ ምን አይነት ባል ሆኖ አገኘሽው፣ ምን አይነት ሚስት? እና አንዳንድ ጊዜ ግጭቶች ይኖራሉ። አንዳንድ ጊዜ እንዴት ነው የእናንተ አሁን እንደዛ አይነት ነገር መነታረክ፣ ግጭቶች፣ እንደዚህ አይነት ነገሮች ነበሩ መጀመሪያ ላይ?
ባልና ሚስት እንደሚከራከሩ ወይም እንደሚጋጩ የታወቀ ነው እና መሆንም አለበት ብዬ አስባለሁ። ይሄ እቃ ለምሳሌ እዚህ ይቀመጥ ስል እሱ ደግሞ አይ እዚህ አይደለም እዚህ ጋር ነው ብሎ ሊል ይችላል። እና ይሄ የሚያከራክር፣ የሚያጋጭ፣ የሚያነታርክ ነገር ሊሆን ይችላል። ግን ብዙ ጊዜ የኛ የንትርካችን ምክንያት የመጀመሪያ ልጃችን ሳሌም በተወለደች ጊዜ ነበረ የጀመርነው። ሁለታችንም ከዚህ በፊት ምንም አይነት የልጅ አስተዳደግ ልምድ ስለሌለን ከልጅ አስተቃቀፍ ጀምሮ እንዴት እንደሚታቀፍ፣ እንዴት እንደሚጠቀለል እሱን ስለማናቀው በጥራዝ ነጠቅ ነው የምናውቀው እና በሁሉ ነገር ያለ እውቀት ነበር የምናደርገው። እንደውም የኔ ታላቅ እህቴና እናቴ ቅርቤ ስላሉ አንዳንዴ እየመጡ ይረዱኛል። እነሱ ባይረዱኝ ኖሮ የሳሌም ነገር በቃ ሁሌ ያጨቃጭቀን ነበር አንዳንዴ።
የእኔ ትልቁ ችግር መሰለ ካጠባቻት በኋላ አስገሳት ስባል ለእኔ በእውነት በጣም ከባድ ስራ ነው። ምክንያቱም ብዙ ጊዜ እሷን ለማስገሳት ጀርባዋን እየደበደብኩ እኔ ነኝ የማገሳው።
ሌላው ምናልባት ለብዙ እናቶች መልስ ቢሆናቸው ብዬ የማስበው ነገር በመውለዴ ምክንያት እንደ ድሮ ወደ አገልግሎት ወደ ቤተ ክርስቲያን መሄድ እንደ ልብ አልቻልኩም ነበር። በይበልጥም አገልግሎት ስንጋበዝ እኔ ልጆቼ ስለሚጠቡ በሌላ ምክንያት ብቻ እንደ ልባችን እንደ ድሮ አገልግሎት መቀበል አልቻልንም። ምክንያቱም ልጆቹን ይዤ እዛ እንትን ማድረግ ስለማልችል እና ሙሉ ለሙሉ አገልግሎቱን ካቆምነው አገልግሎቱ ደግሞ ሊጎዳ ሆነ። ታዲያ አንዳንዴ ጌታ ያውቃል ብቻውን እየሄደ ቃል ያካፍላል፣ በዛው ደግሞ ይዘምራል፣ የአምልኮ ዝማሬዎችን እየመራ ያገለግል ጀመር። በዚህ ጊዜ እኔ ደግሞ ቤት ውስጥ ስቀመጥ ውስጤ መጎዳት ጀመረ። የሆነ በቃ በመውለዴ ምክንያት ቀኑን ሙሉ ከልጆቹ ጋር ስሆን አንዳንዴ እሱ አገልግሎት ሲመለስ በቃ የሆነ ነገር ቢያጫውተኝ ስለ አገልግሎቱ ምናምን ምንም ውስጤ እንትን አይሆንም። እኔ በቃ ለብቻዬ እንትን የሆንኩ ኋላ የቀረው ወይም የጎደልኩ ነገር መስሎ ይሰማኝ ጀመርና ወጥቼ አልሰራ ወይ አገልግሎት አላገለግል፣ በቃ እዚሁ ቤት ውስጥ ታሽጌ መቅረቴ ነው እያልኩ በጣም በቃ የሌለኝን ባህሪ ሁሉ ይመጣብኝ ጀመር ማለት ነው። እና ይሄ እኔ ውስጤ እንትን ስለሚሰማኝ ከእሱ ጋራ አለመግባባትን ሊፈጥርብኝ ሆነ። በቃ እኔ አንተ ብቻ ነው የምታገለግለው፣ እኔ ማገልገል አልችልም። እኔ በቃ አሁን እዚህ ሁሌ እንደዛ ሆኜ እንደመቀር ነው የሚሰማኝና ያ ዘመን ያልፋል ብዬ አላስብም። እና አንዳንድ ጊዜ ልጆቻችንን ይዘን እንሂድና በጨዋታ የሚይዝልን ሰው ካገኘን ከቤተሰብም ሆነ ከጓደኞቻችን ለዛ ሰው እንተውና ለአገልግሎት ወይ ደግሞ አብረን እንሄዳለን ማለት ነው። እንደዛም ሆኖ በአስቸጋሪ ሁኔታ ውስጥ ሆነን ማገልገል ይከብደን ጀመር ማለት ነው። ስለዚህ ልጆቹ እስኪያድጉ በተቻለ መጠን እኔን የሚያካትት አገልግሎቶች ሊቋረጡብኝ መሆኑ ነው። ስለዚህ በጣም ግራ ተጋባን። ታዲያ አንድ ቀን አንድ የምናውቀው ፓስተር ጓደኛችንም የነበረ ከፊንላንድ ወደኛ ቤት ሲመጣ፣ ያ ወንድም አሁን በህይወት የለም፣ ወደ ጌታ ሄዷል እና ፓስተር አቤል ገብሬ ይባላል። ይህንን ችግር ዝም ብለን አጫወትነው። ምናልባት ለልጆቻችን ስንል የጌታን ስራ እየበደልን ይሆን ብለን ግራ ያጋባንን ጥያቄ ጠየቅነው ማለት ነው። ከዛ ያ ወንድም ምን አለኝ፣ በወቅቱ የምፈልገው አይነት መልስ ባይሆንም ዛሬ ላይ ሆኜ ልጆቼን ሳያቸው እንኳን ያን ጊዜ ከነሱ ጋር በቅርበት ሆኜ አሳለፍኩ ብዬ ጌታን አመሰግናለሁ።
እና ያ ወንድም የመከረኝ ምክር ምንድን ነው? ከልጆችሽ ጋር ዛሬ የምታሳልፊው ጊዜ እንዴት እንደተጠቀሙ የምታውቂው ዛሬ ሳይሆን ከ10 እና ከ15 ዓመት በኋላ ነው። ከልጆችሽ ጋር ዛሬ ባለማሳለፍሽም ጉዳቱን የምታውቂው ከ10 እና 15 ዓመት በኋላ ነው ሲለኝ፣ ይኸው ዛሬ ላይ ሆኜ ሳየው እግዚአብሔርን በጣም አመሰግናለሁ። ምክንያቱም ልጆቼን ትምህርት ቤት ሳያገኛቸው እኔ ነበርኩ ማስተምራቸው። መጀመሪያ ጓደኛ ሳይመክራቸው እኔ ነበርኩ መካሪያቸው። ልጆቻችን እድሜያቸው ካለፈ በኋላ በሆነ ችግር ውስጥ ገብተው ቢበላሹ እግዚአብሔር በምሕረትና በጸጋው ሊያስተካክላቸው እንደሚችል አምናለሁ። ግን ብዙ ድካም አለበት፣ ብዙ ዋጋ ያስከፍለናል። በልጅነታቸው ከሕፃንነታቸው ጀምረን ግን አብረናቸው ጊዜ የምናጠፋ ከሆነ፣ የእግዚአብሔርን ቃል በሚሰሙበት እድሜ የምናስተምራቸው ከሆነ፣ በተለይም በምሳሌ ምዕራፍ 22 ቁጥር 6 ላይ ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ደግሞ ከእርሱ ፈቀቅ አይልም ስለሚለን ይህን ቃል በተግባር አይቼዋለሁ ማለት እችላለሁ። ስለዚህ በኢትዮጵያም ይሁን በሌላም ሀገር ነዋሪ የሆኑ እናቶች ህጻናት ልጆች ያሏቸው በሙሉ ከ10 እና ከ15 ዓመት በኋላ ከማልቀስ ዛሬ ከብዙ ነገር ወደ ኋላ የቀራችሁ እናቶች ቢመስላችሁም ትልቅ ስራ እየሰራችሁ ነው ለማለት እወዳለሁ። እና ታግሳችሁ ልጆቻችሁ ላይ የጌታን ቃል ዝሩባቸው፣ ጸልዩላቸው። አስደናቂ መከር ጌታ ያሳጭዳችኋል። ያን ጊዜ እኔ አገልግሎት ያመልጠኛል ብዬ ልጆቼን ለዘመድ ለሞግዚት እየተውኳቸው ብሄድ ኖሮ ዛሬ ልጆቼ ላይ የማየው መንፈሳዊ ብስለት እና እድገት አላገኘውም ነበር እላለሁ።
በጣም ትልቅ ምክር ነው የሰጠሽው። ይሄ ብዙ እናቶች I think ሊያስቡበት የሚገባ ነገር ነው። ያው እናት ብቻ ሳይሆን አባቶችንም የሚመለከት ነገር ነው። በአጠቃላይ ወላጆች በመረዳዳት እንደ ትዳራችሁ አካሄድ አመቺውን መርጣችሁ ዋናው ነገር ለልጆቻችሁ ዛሬ የምትዘሩት ነገር ነገ እንደሚበቅል ማስታወሱ ነው። እንግዲህ ይሄ ሁላችንንም የሚመለከት ነው። ሁላችንም ማሰብ የሚገባን ነገር ነው እንላለን።
ምናልባት እንደው ይህንኑ ሀሳብ ለማጠናከር ከመጋባታችን በፊት ህንድ ሀገር ለአገልግሎት የክርስቲያን ተማሪዎችን ለማገልገል ሄደን ለአገልግሎት ከዞርንባቸው ከተማዎች ሃይድራባድ የሚባል ከተማ ውስጥ እኛ እዛ በገባንበት ቀን በነበርንበት ሳምንት ትልቅ የምርጫ ይካሄድ ነበር። የከተማይቱ mayor ለመሆን፣ ከንቲባ ለመሆን ምርጫ ይካሄድ ነበር እና ምርጫ ውስጥ ብዙ ጊዜ በሃይድራባድ ሲነግሩን እዛ ያሉ ልጆች በሃይድራባድ ሴቶች ብዙ እድል የላቸውም እንደዚህ ፖለቲካ ውስጥ ለመሳተፍ። ግን አንዲት ብቸኛ ሴት ተወዳዳሪ ነበረች እና ማንም ሰው ታሸንፋለችም ብሎ አልገመተም። እና የሚገርመው ነገር የዛን ቀን እኛ የነበርን ጊዜ ያቺ ሴት በብዙ ድምፅ ብልጫ ውድድሩን አሸንፋ የከተማይቱ ከንቲባ ሆነች። በታሪካቸው ለመጀመሪያ ጊዜ ማለት ነው። እና ለብዙዎቹ ያስገረመው እንዴት ልታሸንፍ ቻለች? እንዴት ይሄ ሁሉ ህዝብ ሊመርጣት ቻለ? እንዲህ አይነት ከፍተኛ የሆነ ድምፅ ተብሎ ጥናት ሲያደርጉ ምንድን ነው የተገኘው? እቺ ሴት ድሮ በቴሌቪዥን እንደ አባባ ተስፋዬ ተረት ተናጋሪ ነበረች። በቴሌቪዥን፣ አዎ፣ በቴሌቪዥን ለልጆች ፕሮግራም የተረት የምትናገር፣ ልክ እንደ አባባ ተስፋዬ እኛ ሀገር እንዳሉት እንደሳቸው የህፃናት የልጆች ክፍለ ጊዜ ላይ ተረት የምትናገር ነበረች። እቺ ሴት ይህንን ታደርግ የነበረችው የዛሬ 20 ዓመት 15 ዓመት በፊት ነበር። ያ በተረት ያሳደገችው ትውልድ ነው ዛሬ የመረጣት። እና ይሄ ምንድን ነው የሚያሳየን? በልጆች ላይ የምንዘራቸው ነገሮች ወዲያው በቅለው አናያቸውም። ከረጅም ጊዜ በኋላ ነው ያንን ዘር የምናገኘው፣ ፍሬውን የምናገኘው። እና ይሄ በጣም ለወላጆች ከልጆቻችን ጋር የምናጠፋው ጊዜ በጣም ጥቅሙን የምናገኘው ከረጅም ጊዜ በኋላ ትዕግስትን ይጠይቃል።
በኋላ ነው።
ስለዚህ በዚህ
እንዳልከው አሁን ያካፈልክን ታሪክ በልጆች ላይ እንዳልከው የምንዘራው ዘር ብዙ አድካሚና ወዲያው ፍሬውን ወዲያው የምናየው ነገር እንዳልሆነ ልክ ነው ያሳያል። ግን ብዙ ብዙ ስራ ደግሞ ይጠይቃል፣ ብዙ ልፋት ብዙ ይጠይቃል። እና ብዙ እንግዲህ ብዙ ወላጆች ይህንን መክፈል ሳንችል ስንቀር ነው እንግዲህ እንደዚህ የማንፈልጋቸው ነገሮች ውስጥ ልጆቻችን የሚገቡት። እና በጣም ጥሩ ምክር ነው የመከራችሁን። እንግዲህ ሁላችንም ከዚህ ይህን ሰምተን ልጆቻችን ላይ ይሄን ነገር በተግባር መዋል ይጠበቅብናል። እና የመጨረሻ ጥያቄ ላንሳሽ። ምናልባት የዚህን ጥያቄ ምላሽ አሁን እንግዲህ ጊዜ ስለሌለን ለሚቀጥለው ሳምንት ይሆናል ብዬ ነው የማነሳው። አሁን ጊዜ ላይ ኖረን።
ስለዚህ ባለቀ ሰዓት ምላሹ የሚያጓጓ ጥያቄ እያነሳ የዝግጅቱን ተከታታዮች ልብ አንጠልጣይ አንተ ራስህ እንጂ ጌታ ያውቃል አይደለም ማለት ነው።
አዎ እንኳን አንቺ እኮ ሁሌ ለእሱ እንደምታግዢ ድሮም ለባልሽ ግድ የለም ይሁንሽ።
የታወቀ ነው።
እኔን ማን ያግዘኝ? ለማንኛውም ጥያቄ ይሄ ነው። ጌታ ያውቃልና ብሩክታዊት እንግዲህ ብዙ ዝማሬ ጌታ ሰጥቷቸዋል። ብዙዎቹ ዝማሬዎቻቸው ደግሞ ባለታሪክ ናቸው። ማለትም ያንን መዝሙር እንዲጽፉት ያነሳሳቸው የሆነ በሕይወታቸው ወይም በአገልግሎታቸው ካልሆነም በሌላ ሰው ሕይወት ሲገጥሙ ያዩትን ነገር አንስተው ወይም በዛ ላይ ተንተርሰው ነው ዝማሬ የሚጽፉት ይባላል። ሌላው የዝማሬያቸው ምንጭ ደግሞ አንድ ቤተክርስቲያን ለዝማሬ አገልግሎት ሄደው በወቅቱ የሚሰብከው ሰባኪ ያቀረበው መልእክት ነው። ይሄኛው የማነሳው ጥያቄ ግን ለየት ያለ ዝማሬ የሚቀበሉበት መንገድ ነው። ጌታ ያውቃልና ብሩክታዊት ካለፈው ሕይወታቸው ወይም በሌላ ሰው ያለፈን ሕይወት ገጠመኝ ተንተርሰው የሚጽፉት ሳይሆን የሆነ ከመጽሐፍ ቅዱስ የተወሰደ መነሻ ጥቅስ ሊኖረው ይችላል። አሁን ያ ዝማሬ እንግዲህ ከዚህ በፊት በእናንተ ሕይወት ይቅርና በሌሎች ሰዎች ሕይወት ሳያልፍ እንደ ትንቢታዊ መልእክት የዚህ አይነት ዝማሬ ሆኖ ይሰጣችሁና መዝሙሩን ዘምሩታላችሁ። ዝማሬውን ከዘመራችሁት በኋላ ትንቢታዊ ዝማሬ በእናንተ ላይ መፈጸም ይጀምራል። አሁን ጥያቄውን ላቀርብ ነው። እንግዲህ እስካሁን ዝም ብዬ ሀተታ ነው ያበዛሁት። እሺ ታዲያ ቅድም እንዳልኩት ጌታ ያውቃልና ብሩክታዊት ከተሰጣቸው ትንቢታዊ ዝማሬዎች መሃል አንድ መዝሙር አለች አሉ። ይችን መዝሙር እነሱም በጣም ትንቢታዊነቷን ወደዋት በጣም ይዘምሯታል። ተገልጋዩም ሕዝብ ያችን መዝሙር ወደዳት፣ በጣም ወደዳት። ችግሩ ግን ያችን መዝሙር በዘመሯት ቁጥር በዝማሬዋ ላይ የተጠቀሰው ትንቢታዊ መልእክት ከባድ ከባድ ችግር እያመጣባቸው በጣም ተቸገራችሁ አሉ እና ይቺ መዝሙር እንደውም ሁለተኛን ዘምራትም ሁሉ ብላችሁ እንደነበር ሰምቻለሁ። ለመሆኑ ይቺ መዝሙር ምንድን ነበረች? እሷንስ መዘመር የፈራችሁት ለምንድን ነው?
ምንድነው በአንድ አመት ጊዜ ውስጥ ከ3 ጊዜ በላይ የመኪና አደጋ ደረሰብን። በዛው አመት ውስጥ በጣም ከባድ የሆኑ የተጠላለፉ ነገሮች ውስጥ በማህበራዊ ጉዳይ ምክንያት ገባን።
እንደውም ግን ችግሮቹና የገጠመኞቹን ከባድ ፈተናዎች ከመናገራችን በፊት ቅድም እንዳልከው የዝማሬው ሀሳብ የተወሰደው ከብሉይ ኪዳን ከትንቢተ ኢሳይያስ ምዕራፍ
ቆይ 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 አያ አሁን ያው በእኔ ነው የምታሰቡት መቼስ። አሁን ይሄንን ነገር በደንብ በሰፊው መስማት ስለምፈልግ የሚቀጥለው ሳምንት ጨርሰዋለህ። እንግዲህ የዝግጅታችን ተከታታዮች ጌታ ያውቃልና ብሩክታዊት ትንቢታዊ ዝማሬ ናት ብለው ሲዘምሯት ቆይተው ቅድም እንደጀመሩላችሁ በአንድ ዓመት ጊዜ ውስጥ የተለያዩ ችግሮችና ፈተናዎች ሲደራረቡባቸው ያቺን ዝማሬ አለመዘመር ብቻ ሳይሆን እንዴ ምን ጉድ ነው ብለው ዝማሬዋን ራሷን ይፈሯት ጀመር። ስለዚህ ታሪክና እንዲሁም ዝማሬዋን ዛሬ ባሉበት ሁኔታ ደፍሮ ይዘምሯት ይሆን ስለሚለው ጉዳይ ሁሉ በሚቀጥለው ሳምንት አንስተን ይህንን እንጫወታለን። እንግዲህ ይህንን ዝግጅት በሚመጣው ሳምንት ይዤላችሁ ቀርባለሁ። እስከዛ ሁላችሁንም ጌታ ይባርካችሁ። መልካም ሳምንት። ጌታ ከሁላችሁ ጋር ይሁን። አሜን።
አሜን።
አድርገህልኛልና ለዘላለም አመሰግንሃለሁ። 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 አድርገህልኛልና ለዘላለም አመሰግንሃለሁ።